በ21ኛው ክፍለ ዘመን ዓለም በቴክኖሎጂ እየተራቀቀ ያለበት ሁኔታ ላይ መሆኑን ማስተዋል ይቻላል። ከግለሰብ ደረጃ አንስቶ እስከ ግዙፍ ተቋማት እያንዳንዱን እንቅስቃሴ በቴክኖሎጂ በመታገዝ መከወን የተለመደ ነገር ሆኗል። ለስራ፣ ለመዝናናት፣ ለትምህርት እንዲሁም ለሌሎች ተግባራት ቴክኖሎጂን በመጠቀም በሚሰሩ ቁሶች ኑሮን ማቅለል፣ ህይወትን ማዘመን ተችሏል። ታዲያ ይህ ኑሮን ያቀለለው የሰው ልጅ የፈጠራ ውጤት የግለሰቦች፣ የተቋማት እንዲሁም የሀገር መረጃዎች ማስቀመጥ የሚችል ቋት በመሆኑ በተለያየ ጊዜ ጥቃት ሲፈጸምበት ይስተዋላል። በዘርፉ የሰለጠኑ አንዳንድ ሰዎችና ቡድኖች መረጃን በመበርበር የሳይበር ጥቃት ፈጸሙ ሲባል ይሰማል። ይህ በዘርፉ ባለሙያዎች እንዲህ ተብራርቷል።
ወርቅነህ እሸቴ እባላለሁ። በሐዋሳ ዩኒቨርሲቲ የ information technology department head ነኝ። የሳይበር ጥቃት ማለት አንድን ግለሰብ ሊሆን ይችላል፣ መስሪያ ቤት ሊሆን ይችላል፣ ቴክኖሎጂን በመጠቀም information መዝረፍ፣ መስረቅ ማለት ነው። ለተለያየ ዓላማ ሊውል ይችላል። ግማሾቹ ለ fun አድርገው የሰዎችን information ይሰርቃሉ። ሌሎቹ ደግሞ purposely ያንን ሰው ለማጥቃት፣ ያንን መስሪያ ቤት ለማጥቃት ብለው information ሊሰርቁ ይችላሉ። ያንን information የሰረቁትን ለራሳቸው ሊያውሉት ይችላሉ፣ ወይም ደግሞ ለ third party ሊሸጡት ይችላሉ ማለት ነው።
ክብረ በዓል እባላለሁ። የ information system ትምህርት ክፍል ኃላፊ ነኝ። እንዲሁም በሐዋሳ ዩኒቨርሲቲ lecturer ሆኜ እየሰራሁ ነው ያለሁት። እንግዲህ ሳይበር ጥቃት ከቴክኖሎጂ እድገት አንጻር normally አዳዲስ ጥቃቶች አሉ። እንግዲህ ሳይበር ስንል ዓለም አቀፋዊ የሆነ የኮምፒውተር ኔትወርኮች አሉ። እነዚህ ኔትወርኮች እርስ በርሳቸው ይተሳሰራሉ። በሚተሳሰሩበት ሰዓት data፣ resource፣ የተለያዩ ነገሮችን ወይም መረጃዎችን እናጋራለን። ስለዚህ እነዚህ መረጃዎች በሚጋሩበት ሰዓት ዓለም አቀፋዊ የሆነ ጥቃት ያው እንዴት በሙያው ቋንቋ hackers እንላቸዋለን ወይም ደግሞ የበይነ መረብ ስርቆት የሚያካሂዱ ዘራፊዎች አሉ። በእነዚህ አማካኝነት ከየትኛውም ዓለም በየትኛውም ሰዓት በየትኛውም ቦታ የሚፈጸም የበይነ መረብ ስርቆት ነው።
የዘመናዊነት ምሳሌ እንደሆነ የሚነገረው የቴክኖሎጂ ዘርፉ ነገሮችን በቀላሉ በመከወን ጊዜንና ጉልበት በመቆጠብ ለሰው ልጅ ባለውለታ ሆኗል። ግለሰቦች የግላቸውን መረጃና ሚስጥራቸውን በማስቀመጥ ማጋራት የሚፈልጉትን ደግሞ ለሌሎች ተጠቃሚዎች በማጋራት ሲጠቀሙ፣ ድርጅቶችና ግዙፍ ተቋማት ለደንበኞቻቸው የተቀላጠፈ አገልግሎት ለመስጠት ቴክኖሎጂውን ተመራጭ ያደርጉታል። ሆኖም እንደነዚህ አይነት የሳይበር ጥቃቶች ሲፈጸሙ የሚያደርሱት የራሳቸው ተጽዕኖ እንዳለ ይነሳል።
አንደኛ information በመሰረቁ ያ ግለሰብ፣ ያ መስሪያ ቤት የተለያዩ ጉዳት ሊደርስበት ይችላል። ለምሳሌ account information ምን ሊልበት ይችላል፣ ሊሰረቅበት ይችላል ማለት በዛ account ተጠቅመው ለምሳሌ መስሪያ ቤቱን ሊያጎድፍ በሚችል መልኩ information ኖቹ ሊለቀቁ ይችላሉ። ለምሳሌ ሐዋሳ ዩኒቨርሲቲን ብንወስድ website ኡ hack ከተደረገ website ኡ ላይ የተለያዩ ዩኒቨርሲቲውን የማይወክሉ ነገሮችን ሊለጠፉ ይችላሉ እና የዩኒቨርሲቲውን ስም ያጎድፋሉ፣ የግለሰቡንም ስም ያጎድፋሉ።
አንደኛ ከኢኮኖሚ አንጻር የሀገርን ኢኮኖሚ እጅግ ያደቃል። ምክንያቱም በጣም አስፈላጊና ለሀገር ጠቃሚ የሆኑት መረጃዎችን ሊሰረቁ ይችላሉ። ለምሳሌ የህዳሴ ግድብ sensitive የሆኑ የምንላቸው መረጃዎች አሉ። እንደ ምሳሌ ሰጥሽ ከነዚህ ውስጥ አሁን ይህንን እያንዳንዱ detail የሆነውን secure ወይም ደግሞ በመንግስት ደረጃ የሚታወቀው መረጃ የሳይበር ጥቃት አድራሾች ወይም ደግሞ የበይነ መረብ ዘራፊዎች ያገኙት ማለት የሀገሪቱ ሙሉ information ወይም የዛን ግድብ ሙሉ information አሳልፎ ለባዕዳን ወይም ደግሞ ለሌቦች መስጠት ስለሚሆን፣ ሁለተኛ ከስነ ልቦና አንጻር ነው። ማህበራዊ ሚዲያ በምጠቀምበት ሰዓት ከተለያዩ harassment ኦች ይኖራሉ። ከጾታዊ ጥቃት ጀምሮ የሰው ልጅ የስነ ልቦና የተለያዩ ነገሮችን በ attach በማድረግ ወይም ደግሞ ወደ በይነ መረብ በመልቀቅ ስነ ልቦናዊ ጥቃት ያደርሱብናል። መረጋጋት እንዳይኖር በሀገሪቱ ላይ የሽብር መረጃዎችን መልቀቅ፣ ከዚህ ጋር ተያይዞት ብዙ ዓለም አቀፍ የሆኑ የ terrorist group ኦችን ማየት እንችላለን። እንደነ አልቃይዳ፣ እንደነ ISIS፣ በእኛ ሀገርም አልፎ አልፎ የምናያቸው የጥቃት መንስኤዎች አሉ።
በተለያዩ ጊዜያት የመንግስት፣ የግል ተቋማትና ሚዲያዎች ላይ የሳይበር ጥቃት ተፈጸመ ሲባል ይሰማል። ጥቃቱ ከተፈጸመ በኋላ የሰዎች መረጃ ሲጠፋ እንዲሁም አላግባብ የሆኑ መረጃዎች በተቋማት ስም ሲለቀቁ ይታያል። ታዲያ እነዚህ ተቋማት ይህ ጥቃት እንዳይከሰትባቸው ማድረግ አለባቸው ያሉትን ባለሙያዎቹ ዘርዝረዋል።
መስሪያ ቤት ከሆነ ለእያንዳንዱ ሰራተኛ የሳይበር ምንነት፣ እንዴት ተደርጎ ሰዎች እኛን ሊያጠቁን ይችላሉ የሚለውን awareness መፍጠር አለብን። Link ኦች ይመጣሉ። እነኛ link ኦች click እናደርጋለን ባለማወቅ ማለት ነው። ዝም ብለን እንከተላቸዋለን እነኛ link ኦች። እነኛ link ኦች ግን የት እንደሚያደርሱን አናውቅም እና pop up information ኖች ይመጣሉ እንትን ላይ፣ website ላይ። እዛ website ላይ ያችን link click በምናደርግበት ጊዜ ከኛ information ይወስዳሉ። የሆነ information አስገቡ ይሉናል፣ ኢሜይል አስገቡ ይሉናል፣ password አስገቡ ይሉናል። ከዛም በኋላ ያንን information ግን backdoorly ያችን link በመጠቀም፣ ያችን link የምትሰራው የእኛን information መስረቅ ነው። ስለዚህ ልክ ስናስገባ ለነሱ በሚፈልጉበት መጠን ታስተላልፋለች። ስለዚህ እንደዚህ አይነት information ኖችን ለተጠቃሚዎች፣ ለመስሪያ ቤቱ ተጠቃሚዎች ሊሆን ይችላል እና awareness መፍጠር የመጀመሪያው ስራ ነው።
የመንግስት መስሪያ ቤቶች ICT ዘርፉ ላይ invest ማድረግ አለባቸው። ትልቁ ነገር የሰው ልጅ የአስተሳሰብ አድማስ በዚህ ዘርፍ መቀየር ማለት ነው። ትምህርት ቤቶች አሉ፣ ዩኒቨርሲቲዎች አሉ። በተለይ እንደኛ እንደ ዩኒቨርሲቲ የሳይበር ደህንነትን ሊያስጠብቁ የሚችሉ ስርዓተ ትምህርቶችን መቅረጽ፣ የሰዎችን professional በዛ ሙያ ሰፊ ግንዛቤ እንዲኖራቸው ማድረግ ይጠበቃል። አሁን ብዙ ሰው ኢንተርኔት ያስገባል። እያንዳንዱ ኮምፒውተር normally ከበይነ መረብ ጋር የተገናኘ ነው። ግን የደህንነቱን እንትን ብዙ ትኩረት አይሰጡበትም ማለት ነው። ስለዚህ ምን ማድረግ ይጠበቃል? መንግስት መስሪያ ቤቶች የ cyber security ደህንነት ፖሊሲ implement ማድረግ አለባቸው። ካለዛ ግን 24 ሰዓት ኦንላይን ስለምንሆን እያንዳንዱ ነገር በአደጋ ውስጥ ነው እየገባን ያለው።
ከቀን ወደ ቀን እየዘመነ የመጣው ቴክኖሎጂ ለሀገር እድገት፣ ለህብረተሰብ የኑሮ መሻሻል ፋይዳው የጎላ ነው። ሆኖም እንደ ኢትዮጵያ አይነት በማደግ ላይ ያለ ሀገር በዘርፉ የሰለጠነ ዜጋ በማፍራትና ዜጎችን ተጠቃሚ በማድረግ ረገድ ውስንነት ይታያል። ይህን ጉድለት ለመቅረፍ በቴክኖሎጂ ዘርፉ ከመንግስትና ከትምህርት ተቋማት የሚጠበቁ ኃላፊነቶች እንዳሉ ተጠቅሷል።
ሀገር ቴክኖሎጂዎችን መፍጠር መጠቀም ይኖርብናል። ምክንያቱም ዩኒቨርሲቲዎች ናቸው ለሁሉም ነገር ምንጭ፣ professional የሆነ ስልጡን ባለሙያ ነው የሚያስቀምጡት። መንግስት እዚህ ጋር invest ማድረግ አለበት። ምክንያቱም ስላወራነው ብቻ የሚመጣ ነገር አይደለም። ወይም ደግሞ cyber security ደህንነት ስላለን ብቻ የ cyber security ደህንነት የሚመጣ ነገር አይደለም። መስራት ይጠበቅብናል። ስንሰራ ደግሞ infrastructure ኦች ያስፈልጋሉ። ጠንካራ የሆነ የኮምፒውተር መረብ ያስፈልገናል። ይህን ደህንነቱ የተጠበቀ መረብ፣ professional የሆኑ ባለሙያዎች ያስፈልጉናል። ስለዚህ እነዚህ ሁሉ ኢንቨስትመንት ይፈልጋሉ። መንግስት እዚህ ጋር በጣም invest ማድረግ አለበት። ዩኒቨርሲቲና መንግስት እጅና ጓንት ነው መስራት መቻል አለባቸው። አንደኛው አጀንዳ መሆን አለበት ለመንግስት።
ዩኒቨርሲቲዎች ለምሳሌ IT department ላይ ስለ security እንትን የሚሉ ኮርሶች ብዙ ናቸው። ሶስት ወደ አራት ኮርሶች ይሰጣሉ እና እነኝህን ኮርሶች መስጠት ነው፣ ማስፋት ነው። ሌላ ደግሞ እንደዚህ society ዎችን እንደዚህ create በማድረግ ወይም ደግሞ ክለቦችን በማቋቋም awareness create ማድረግ፣ እንደዚህ ፖስተሮችን፣ ባነሮችን በማሳተም ለህዝቡም ሊሆን ይችላል፣ መስሪያ ቤት ውስጥ ለሚሰሩትም ማንቂያ ነገር ቢደረግ እንደ መፍትሄ ሊወሰድ ይችላል። እና ዩኒቨርሲቲዎች ስለ security አሁን በማስተርስ እንከፍታለን እኛ cyber security የሚል ማለት ነው። ያው ጥናት ላይ ነው ያለው።